የምሁር ኢየሱስ ገዳም ደብር ብቻ አይደለም። እውቀት ይቀሰምበታል፣ እምነት ይፈጸምበታል፣ ተፈጥሮ በወጉ ይጠበቅበታል። ኢትዮጵያውያን ተወጣተው በሚገኙበት በዚህ ስፍራ ግብረ ገብነት ይማራሉ፣ በተግባር ይገልጻሉ። አውደ ዓመት ሲመጣም የማይረሳ ሃይማኖታዊና የበዓል ዝግጅት መኖሩንም ይገለጻል። ምሁር ኢየሱስ ገዳም እጅግ ጥንታዊነቱን የሚያመላክቱ ታሪኮች ይዟል። ረጅም ዕድሜ ያስቆጠረው ቤተ ክርስቲያን፣ ዕድሜ ጠገብ ማረፊያ ቤቶች፣ ጉባኤ ቤቶች፣ ዋሻዎች፣ የዱር እንስሳት፣ የተለያየ ዝርያ ያላቸው ዛፎች እጅግ ማራኪ ይዘታቸውን ሳይለቁ ከትውልድ ወደ ትውልድ ተሻግረው ይገኛሉ። የምሁር አክሊል ወረዳ ስያሜ ያገኘው ከዚህ ጥንታዊ ገዳም እንደሆነም ይነገራል።
ከ840 እስከ 13ኛው መቶ ክፍለ ዘመን ደብረ ኢየሱስ ወይ ደግሞ የእምቦል ኢየሱስ ይባል ነበር። በ13ኛው መቶ ክፍለ ዘመን ጻድቁ አባታችን አቡነ ዜና ማርቆስ ነው የገደሙት ማለት ነው። ይህም ቦታ እንግዲህ ሄክታር ይሄ ነው የሚባለው ሄክታር የለም፣ ሰፊ ነው። በዚህ በኩል ደን ነው። በዚህ ማዶም ስንሻገር ደግሞ በዜና ማርቆስ ቤተክርስቲያን በኩል ደን አለ ማለት ነው። ሰፊ መሬት ነው። በሄክታር ይሄን ያህል ሄክታር የምንለው ነገር ብዙ አናቅም። ያው ሰፊ ስለሆነ ማለት ነው። ገዳማችን ያው ከተገደመ 800 ሳይገደመ 400 በጥቅሉ የ1200 ዓመት ታሪክ ያለው ገዳም ነው ማለት ነው። የተመሰረተው በጻድቁ አባታችን አቡነ ዜና ማርቆስ ዘመን ነው። በ14ኛው መቶ ክፍለ ዘመን መግቢያው አካባቢ ላይ ነው የመሰረቱት እሳቸው ናቸው። ትምህርት እዚህ ላይ አልነበረም። ትምህርቱ እንዳለ ሰሜን ነበር ያለው ማለት ነው። የሰሜንን ትምህርቱም የነገስታት ልጆች፣ የነገስት መኳንንቶች እንዲሁም ቀኝ አዝማች ግራ አዝማች ነበር እዛ ሄደው የሚማሩትና እሳቸው ደግሞ በዛ ሰዓት ለምን ደቡቡ ትምህርት አይመጣም ብሎ በዛን ጊዜ ከነበሩት ንጉሰ ነገስት አጼ ዘርዓ ያዕቆብ ነበሩ። ተነጋግረው እሳቸው በዚህ ቦታ መጥተው ነበር ንጉሰ ነገስት አጼ ዘርዓ ያዕቆብ። ከዛ ሊቃውንቶችን እና መምህራችን አምጥቶ ይህን ቦታ የመምህራን መቀመጫ አድርገው በዛን ጊዜ ድሉ የሚነገራቸው እንግዲህ ነገስታቶችና ነገስታት ልጆችና መኳንንት እንዳልኩ ቀኝ አዝማች ግራ አዝማች ይማሩበት ነበር። ደብዳቤም ሲያጽፉም እዚህ መጥተው ነበር የሚያጽፉ፣ ሲያስተረጉሙ እዚህ ነበር የሚያስተሩ። ከዛ አንጻር ትምህርት ቤት አመጡና ይሄ የትምህርት ማዕከል ሆነ መገዳሙ ማለት ነው። ከዛ በፊት ያው ነን ኦኪያ ይባል ነበረ እና የትምህርት ማዕከል ሆኖ የተማሩ ሰዎች እየበዙ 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 በሚሄዱበት ሰዓት ላይ ትምህርት የተማሩ ሰዎች በዚህ አካባቢ ሲበዙ የምሁራን ሀገር ተባለ። የምሁራን ሀገር ከሚለው ምሁር የተባለው ስም ተሰየመለት ማለት ነው።
በምሁር ኢየሱስ ገዳም ውስጥ ሃይማኖታዊና ዘመናዊ ትምህርት ቤቶች ጎን ለጎን ይሰጣሉ። በዚህም በስነ ምግባሩ የታነጸ በእውቀት የበለጸገ ዜጋ ማፍራት እያስቻለ ነው።
ሴቱም ያለው ይሄ ስለሆነ እንደ ፍልስፍና፣ የቁም ጽሁፍ፣ ስነ ጽሁፍ፣ ኪነ ጥበብ፣ ስነ ጥበብ እነዚህ ትምህርት ቤቶች ነበሩ። በዛ መልክ ነው። እዚህም እንግዲህ ድሮ ወደ ሰሜን ላይ በዛፍ ስር ነበር የሚማሩት። ዛፍ ካለ በዛፍ ስር ነበረ ወይ ደግሞ እንደች ትንሽ ሳር ቤት ይሰሩ፣ በዛ መልክ ነበር ትምህርቱ የሚቀጥለውና ጻድቁ ከዛ በኋላ የነበሩት አሁን በቅርብ ያረፉት ብፁዕ አቡነ መልከ ጸዲቅ ናቸው። ከዛፍ ስር ወደ ዘመናዊነት አሁን በጎጆ በጎጆ መልክ አሁን ነው ቆርቆሮ የተሰራበት። ሳር ቤት ነበር፣ ሳር ነበር ከላይ ክዳኑ ሲያፈስ ሲያስቸግር በቆርቆሮ ተሸፈነ እንጂ በሳር መሰል አድርገው ሁሉም በዘመናዊ መልክ ሀሳባቸው እንዲሰበሰብ ተደርጎ በየጉባኤ በዚህ መልክ ሰርተውታል ማለት ነው። ይዘቱንና ባህሉን ሳይለቅ ማለት ነው። እንግዲህ የምንመለከተው የንባብ ቤት እንበለዋለን ማለት ነው። ንባብ ቤት አለ። ቀጥሎ ቅዳሴ ቤት ነው። ቀጥሎ እጽዋተ ዜማ የሚፈልቅበት የዜማ ትምህርት እዛ እንመለከታለን። እዚህ መሀል ያለው ደግሞ መጽሐፍ ትርጓሜ አለ። ከዛ አቋቋም ምርግትና የሚማሩበት አለ። እዚህ ቅኔ ፍልስፍና የሚማሩበት ቅኔ አለ። ከዛ እንግዲህ ቤተ እንዝራ ለየት የሚለው ከሌላ ቦታ ቤተ እንዝራ እንግዲህ የበገና ትምህርት ቤት አለ እዚህ ማለት ነው።
የገዳሙን ጥንታዊነት ማሳያ የሆነው በገዳሙ ዙሪያ ያሉ የተለያየ ዝርያ ያላቸው ዛፎች ለተመለከተ ሰው ግርምትን ያጭራሉ።
ዛፉ ራሱ ይገልጠዋል ጥንታዊነቱ፣ ታሪካዊነቱ ማለት ነው። በዚህ ዘመን ወይም ደግሞ ይህንን ሰው ተከለው ተብሎ ራሱ የማይታመን ትልቅ የሆነ እድሜ ጠገብ ዛፎች ናቸው እና እጽዋት ከተፈጠሩ ጀምሮ ያሉ ናቸው። በውስጡ ራሱ ብዙ አራዊቶች፣ ብዙ እንስሳቶች አሉበት። ነብር፣ ድኩላ፣ አሳማ ነው ያለው እና ጉሬዛ እንዲሁ ጦጣ ነው። ያው የምታዩት እንደ ሌላ እንትን አይቆረጥም፣ አይፈለጥም። ውስጡ ላይ ማንም ነገር ምንም ነገር እንትን አይልም እና አራዊት ነው አለ። ወደ ውስጥ ብትገቡ አሳማ አለ። ይሄ ዝግባ ነው እና ከዚህ ቦታ አለ የተባለው እንትን ይሄ ነው እና ስምንት ሰው ዙሪያው ስምንት ሰው ተያይዞ ነው ያው እንትን የሚል እንግዲህ ወደ 18 ሜትር ምናምን ነው ያው እንትን ሲለው ማለት ነው፣ ዙሪያው ስፋቱ ማለት ነው። ይህ የምታዩት ዝገዝ ይባላል። ያው እንጨቱ ጥንካሬ ያለው ይህ የተለየ ወይም ደግሞ የበረሃ ወይራ እንደሚባል ይባላል ይሄኛው ማለት ነው። እነዚህ ዝግባዎች ናቸው። ይሄ ጽድ ነው። እንደ ሌላ ቦታ ተቆርጦ ወይም ደግሞ የሌላ ጥቅም እናውለው እንትን ዛፎች አይደሉም። አብዛኛውም ግን ያሉት ያው የዝግባ ዝገዝ የበረሃ ማለት የባህር ጽዶች ናቸው።
የምሁር ኢየሱስ ገዳም እጅግ አስደናቂና ማራኪ ቅርሶች በዘመናዊ መልክ ቤተ መዘክር ወይም ሙዚየም ተዘጋጅቶላቸው ለጎብኚ ክፍት ሆነዋል።
130 ምናምን 2 ዓመት የቆዩት አባትም እዚህ ውስጥ ናቸው ሲኖሩበት የነበረው ማለት ነው። ቢያንስ እሳቸው እዚህ ውስጥ 80 ዓመት ኖረውበታል። ሳር ቤቷ ውስጥ ማለት ነው ኖሮባታል። እንግዲህ እሳቸውም አርፏል። ካረፉ በኋላ ከዛ በፊትም ነበሩ አባቶች ማለት ነው። እና ድሮ ይሄ ቤት ሳይሰራ በፊት ሳር ቤት ነበር። ያው እዚህ ጋር የምንመለከተው አትሮንስ እንመለከታለን። ከአንድ ወጥ እንጨት የተሰራ አትሮንስ ነው። የሚታጠፍና የሚዘረጋ ነው። ከላዩ ላይ ድርሳነ ሚካኤል አለ። የዛሬ 700 ዓመት ገደማ በ14ኛው መቶ ክፍለ ዘመን ነው ይዘው ሲመጡ ይዘውት የመጡት። ሌላው ላይ የተለያዩ ሀረጎችና ስዕሎች አለ። ስነ ስቅለት አለ። እዛ ላይ ቅዱስ ጊዮርጊስ አለ። በጀርባ እመቤታችን አለ። የመላእክት ስዕሎች፣ የተለያዩ ስዕሎችና ያው ጊዜውን የሚገልጡ እንትኖች አሉ ማለት ነው። በዛ አቡነ ዜና ማርቆስ እንግዲህ ጋብዘዋቸው አፄ ዘርዓ ያዕቆብ እዚህ ቦታ ሲመጡ ይዘውት የመጡት ነው። እዚህ ጋር ሴፎች እንመለከታለን። መያዦቻቸው ወርቆች ናቸው፣ ንጹህ ወርቅ ነው። ሌላው ደግሞ ብር ነው ውስጣቸው ስለታቸው። ይህም የእሳቸው ነው። እዚህ ሲመጡ እንግዲህ ለዚህ ለሀገሩ ሕዝብም መጥተው ተቀብሏቸዋል። በዛ ሰዓት ያበረከቱት ገጸ በረከት ነው ማለት ነው። እዚህ ጋር ከታች የእጅ አምባሮች የተለያዩ እንመለከት የእሳቸው ስጦታዎች ናቸው። እዚህ ጋር ስንመለከት ካባ እንመለከታለን። እንግዲህ ጻድቁ አባታችን አቡነ ዜና ማርቆስ እዚህ ቦታ ትምህርትን ብቻ አላመጡም። ትምህርትን ካመጡ በኋላ ነገስታቶችም ያው በቅባ መንግስት የሚሾሙት ሰሜን ላይ ነበር። እዚህ የደቡቦቹ ደግሞ ሰሜን ድረስ ከሚሄዱ እዚሁ መሾም አለባቸው ተብሎ ይህን ስራ ሰርተውላቸው በቅባ መንግስት ነገስታት ሲሾሙ የሚለብሱት የክብር ልብስ ነው። እንግዲህ እዚህ ጋር ወርቀ ዘቦ ነው። ከላይ ኮፍያ ያለው ወርቀ ዘቦ ነው። አጼ ምኒልክ ዞረን እዛ ቦታ የእሳቸው ስጦታ እንመለከታለን። የእሳቸው ቀኝ አዝማች ነበርና እሳቸው ደግሞ እዚህ ወሊሶን ሆኖ ደቡብ እንዲገዙ ርስት ከሰጧቸው በኋላ ደቡብ እየገዙ ሲያስተዳድሩ ይህን ገዳም ተመልክተውታል። ስፋቱን እዚህ የሚሰጠው አገልግሎት የትምህርትን የነገስታቶች መጥተው መኳንንቶች መጥተው የሚሰጡ አገልግሎት ተመልክተው ከራታቸው መጀመሪያ ርስቱን ወስደው ነበረ። ርስቱን ወስደው አጼ ምኒልክ 60 ጋሻ በሬ ለዚህ ቦታ ሰጥተው ነበር። የ60 ጋሻ በሬ በእኔ ርስት ላይ ለቤተክርስቲያን አይሰጥ ብሎ ሲቆርሱ እግዚአብሔር ተቆጥቷቸው በደዌ መቷቸው ነበረ። ይሄ በደዌ ሲመታቸው እንደገና ይሄ ደዌ መዳን ያቅታቸው በተለያዩ የራሳቸውን እንግዲህ የሚፈውሷቸውን ሐኪሞችን በባህልም በምንም ሞክረው ሲያቅታቸው በህልማቸው ደግሞ ጻድቁ እየተገለጠ መሬታቸውን እንዲመልሱ የአባቶች እንዳዘኑ ሲገልጡላቸው ይህን ነገር ግራ ይገባቸውና ከዛ ይጠይቃሉ። በዛ ሰዓት ያው ነገስታቶች መንፈሳዊ ነበሩ። ሲጠያየቁ ሲነጋገሩ ምን ሰርታል ሲባል ከገዳሙ ላይ መሬት እንደወሰዱ ሲነግሯቸው በልሂድና አባቶች አዝነውብሃል፣ እንደዚህ በህልም የሚታየው ጻድቁ አቡነ ዜና ማርቆስ ናቸው፣ ሂድና ይቅርታ ጠይቅ ሲባል ለመጀመሪያ ጊዜ ይቅርታ ሲጠይቁ እንደ ይዘውት የመጡት እጀ መንሻዎች ናቸው። እነዚህ መንፈሳዊ አረጋና ፊልጵስዩስ የመጽሐፍ መለኮሳት ነው። የብራና ወንጌል የብራና እነዚህ ደግሞ በደጠ ወይንም ነው የእጽ መስቀል የእንጨት መስቀሎች እንመለከታለን። እዚህ ጋር ስንመለከት የነሐስ ደውሎች እንመለከታለን። እዛ ጋር መለከት እንመለከታለን። የብር መስቀል ነው። እዚህ ጋርም የብር ጽዋ፣ የብር መቁረር እሳቸው የመጀመሪያ ይዘው የመጡት ነው እና በድያለሁ ይቅርታ አድርጉልኝ ብሎ እጅ መንሻ መጡ። ገዳሙ ይቅርታ አሉ፣ ጸሎት አደረጉላቸው፣ ተጠመቁ፣ ዳኑ። ድነው ሲመለከቱ አገልግሎቱ እሳቸው ከጠበቁት በላይ ሆነ እና እኔ ከኔ ርስትማ መስጠት አለብኝ ብለው ሳንኩራ ከሚባል የራሳቸው ርስት ላይ 125 ጋሻ መሬት ሰጥተው ይተዳደርበት ነበር። እሳቸውም ይህን ቦታ እንደ ቤታቸው አድርገው የራሳቸው የጸሎት ቤት እዚያው አሰርተው ይኖሩበት ነበር። እዛ ታሪካቸው ይዘክራል ማለት ነው። እዚህ ጋም ከፊት አውራሪ ሀብተ ጊዮርጊስ የተበረከተ የብር መጾር መስቀል ነው።
እዚህ ጋር ስንመለከት ራስ ንጉስ ወልደ ጊዮርጊስ የጎንደር ንጉስ ነው። የእሳቸው ልጅ ወሰኔ ልጅ ስትመጣ ይዛ የመጣችው የብራና ታምረ ኢየሱስን እንመለከታለን ማለት ነው። ሄደው ሲያስተምሩ በትምህርታቸው የተማረኩ ሰዎች የሰጧቸው ስጦታዎች ናቸው። እነዚህ አክሊለ በረከት ዘውዶች እነዚህ ታምረ ማርያም ወንጌል እዚህ ጋር ስንመለከት የሚያነቡት ነው። እነዚህም ታምረ ማርያም እዚህ እንመለከታለን፣ ዳዊት እንመለከታለን፣ የሚጸልዩበት ነው። ከዛ አገር ከግሪክ ሀገር የሰጧቸው ስጦታዎች ናቸው።
በገዳሙ የሚገኙ መነኮሳትና ደቀ መዝሙር ሃይማኖታዊ ስርዓት ከመፈጸም ባለፈ የተለያዩ ስራዎች ያከናውናሉ። በዚህም ደብሩን ራሱን እንዲችልና ለሌላውም አርአያ ለመሆን እያስቻለው ይገኛል። ሆኖም የመንገድ መሰረተ ልማትና በግብርናው ዘርፍ ላይ ሙያዊ ድጋፍ በማድረግ በኩል ብዙ መስራት እንደሚያስፈልግ አመላካች ነገሮች ይታያሉ።
ብዙ ጊዜ ሰዎች የሚያዩት የቤተ ክህነት ሰው ሰነፍ ሰው፣ ቃለ እግዚአብሔር ብቻ ተምሮ የሚሄድ ይመስላቸዋል። አይደለም። ሁሉም ሰው የእደ ጥበብ ሙያ ያለው። አሁን እዚህ ስንመለከት አሁን ቧንቧ ዝርጋታዎች ሁሉ የዘረጉት የገዳም ሰው ነው። የማብራት ስራዎችን ሁሉ የሚሰራው የገዳም ሰው ነው። አሁን ለምሳሌ ዜና ማርቆስ ማዶ ቤተክርስቲያን የሰሩ አባቶች ናቸው። በዛ ሰዓት እሱ ብቻ ነበር ስራና የገነቡትም ህንጻውን የሰሩት፣ ቆርቆሮ የመቱት፣ ኮርኒሱን የሰሩት፣ ማብራት ያስገቡት ሁሉ የገዳም ሰው ነው። የገዳም እዚሁ አባቶች ናቸው። ከዚህ አንጻር ይሄም ሲሰራው እንደዚሁ ነው። አባቶች ይታደስ ተባለ። ባለሙያ ያሉ ተማሪዎች ነበሩ፣ አባቶችም ነበሩ። እንጨት ተፈለጠ፣ ተስተካከለ፣ ይህን ተሰራ ማለት ነው።
ላይ የሚሰሩ እንደዚሁ ባህላዊ አልባሳቶች አሉ። እነዚህ የማስተዋወቅ ስራ ይቀራል። እነዚህ ነገሮች ላይ በዚህ አካባቢ ያሉ የሚሰሩ በተለይ በእደ ጥበብ በኩል የሚሰሩ በጣም ብዙ ሰፋፊ እንትኖች አሉ። ስለዚህ እነዚህ ወደ ገበያ ማምጣት የግድ ያስፈልጋል። የጀመርናቸው ነገሮች አሉ። በሚቀጥለው አመት ግን እነዚህ ባህላዊ እቃዎች እዛ ቦታ ላይ የሚሸጡበት፣ ሰው ይዞ የሚሄድበት፣ ባህሉን እዛ አካባቢ ደርሼ ይሄን ነገር ባህል አለ ብሎ የሚያስብበት ነገር በሚቀጥለው ጊዜ በደንብ ሰርተን ለገበያ አቅርበን እዛም ተጠቃሚ የሚሰራውም ሰው ተጠቃሚ እንዲሆን፣ እዛም ቱሪስቱም ወጥቶ ከአንድ አካባቢ ወደ ሌላ አካባቢ ሲሄድ ይሄ ከዚህ አካባቢ ነው የመጣ ብሎ ታሪኩም ባህሉም ለማስተዋወቅ በጣም ስለሚረዳ ይህንን በሰፊው ለቀጣይ የሚሰራበት ይሆናል።
ለማህበረሰቡ ግን አስተማሪ መሆን ስራ እየሰሩ እንደሆነ አምናለሁ። በተጨባጭም ያየኋቸው በርካታ ነገሮች ስላሉ ለአብነት የመስኖ ልማት ስራ አስመልክቶ በመስኖ ላይ በመሳተፍ ከአትክልት ጀምሮ ብዙ ስራዎች እየሰሩ ያለበት ሁኔታ አለ። ይሄ ተጠናክሮ መቀጠል አለበት። ከእንስሳትም ሀብት ጋር ተያይዞ የሚሰሩ ስራዎች እንዳሉ እናውቃለን። በአጠቃላይ ከሰብል አኳያ ከአመታዊ ሰብል እስከ ቋሚ ሰብል ያለማሉ። ክረምትም በጋንም፣ በጋ በመስኖ ክረምት የዝናብ ውሃ ተጠቅመው የሚያለሙበት ሁኔታ እንዳለ በቅርበት አውቃለሁ። አሁን ከድጋፍ አኳያ የድጋፍ ውስንነት ካለ ይሄ ማስተካከል ያስፈልጋል። በፍጥነት እኛ እናስተካክላለን። ሙያዊ ድጋፍ እንዲያገኙ እናደርጋለን። ከነሱ ጋር ተቀናጅተን በመስራት ለሌላው አርሶ አደር ተሞክሮ የማስፋት ስልት መከተል እንዳለብን ነው የሚሰማኝ። ይህንን ሀሳብ ይዤ ከሚመለከታቸው የተቋም አመራሮች፣ ባለሙያዎች ጋር በመምከር ጉድለቱ በፍጥነት ማስተካከል እንዳለብን ነው የሚሰማኝ።
በምሁር ኢየሱስ ገዳም የሚገኘው ማህበረሰብ ከመላ ሀገሪቱ ተሰባስቦ ከቤተሰብ ርቆ የሚያከብር በመሆኑ ይህንን ታሳቢ ያደረገ የበዓል ዝግጅት መኖሩንም ይገለጻል።
እዚህ ቦታ ላይ ያው ከአራቱም አቅጣጫ ነው የሚመጡት። ከትግራይ፣ ከአማራ፣ ከደቡብ፣ ከወላይታ፣ ከኦሮሚያ፣ በመላው ከኢትዮጵያ ይመጣሉ። ይህን የሚመጡት ያው ለአብነት ትምህርት ሲሉ ነው። አብነት ትምህርት ቤት ሙሉ ጉባኤ ስላለን ይመጣሉ። ተምረው የሚሄዱት ልጆች እዚህ ቦታ ላይ ያው ትንሳኤን ሳምንት ልዩ የሚያደርገው ሙሉ ቤተሰቡ እናቶችም አባቶችም መናንያቱም ሴት መነኮሳት፣ ወንድ መነኮሳት፣ ተማሪ ሳይል ምግብ ቤት ነው የምናሳልፈው። ቁርስ፣ ምሳ፣ እራት የምንመገበው እዛ ነው። መዝሙር ይዘመራል። ወረብ አለ። ስለ ትንሳኤ የሚዘጋጁ ወረቦች ከወዲሁ ይዘጋጃሉ። እነሱን እንወርባለን ከምግብ በፊትና በኋላ። ከዛ በኋላ ጥያቄና መልስ ውድድር አለ። በየጉባኤ ቤቶቹ ተማሪዎች ተውጣጥተው ጥያቄ ይዘጋጃል። በየጉባኤ ቤቶቹ ከተወዳደሩ በኋላ ሽልማት አለው። ሽልማቱ የሚሆነው መጨረሻ ላይ ልክ ዳግመ ትንሳኤ ስናከብር ሳምንቱን የተካሄደው ጥያቄና መልስ አሸናፊ የሆነው ጉባኤ ቤት የአባታችን የዜና ማርቆስ ስዕል በትልቁ ተስሎ የተዘጋጃለ።
ያ ሽልማት ይሰጣል ማለት ነው። እና የተለያዩ ድሮ ላይ ስነ ጽሁፎች ይቀርባሉ። ተማሪዎች ወጡ ተማሪዎች አሁን ዘመናዊ ተምረው በስራ ላይ ያሉትም በትምህርት ላይ ያሉትም ስለሚመጡ የተለያየ በየቦታቸው የሚያዩዋቸውን ዝግጅቶች ይዘው ይመጣሉ። እነዛን ያቀርባሉ። ጭውውቶች ይኖራሉ። ትምህርት ይኖራል። ስብከት አለ። ከስብከቱ ባለፈ ደግሞ ስነ ጽሁፍ አለ። እንደዚሁ ጥያቄና መልስ እያደረግን ሳምንቱን ልዩ በሆነ መልኩ ነው የምናሳልፈውና አመት እስኪደርስ ተማሪዎቹ ይናፍቃሉ። በቃ ይህችን ትንሳኤ ለመምጣት ካልታመሙና የሆነ ችግር ካልደረሰባቸው ብዙዎቹ ይመጣሉ።
ከ8ኛው እስከ 9ኛው ክፍለ ዘመን እንደተመሰረተ የሚነገርለት የምሁር ኢየሱስ ገዳም ታሪካዊ፣ ሃይማኖታዊና ተፈጥሯዊ ሀብቶች ይዞ በመዝለቅ መልካም ስራዎቹን ማስቀጠል አስችለዋል። ይበልጥ ጅምሮቹን ስኬታማ እንዲሆኑ የመሰረተ ልማት ችግሮችና በግብርናው ዘርፍ ሙያዊ ድጋፎች ተጠናክረው ይቀጥሉ እያለን ዝግጅታችን አበቃን። ሰላም።